Stock market የአንድን company ባለቤትነት የምናገኝበት፣ ከ company ው ጠቅላላ ሀብት የተወሰነ ባለቤትነትን የምንወስድበት ነው። እንደ አቅማችን ይለያያል። ብዙ ገንዘብ ያለን ወይም ትንሽ ገንዘብ ያለን በአቅማችን መሰረት ገዝተን የ company ው ባለቤት እንድንሆን የሚረዳን ነው። ይህ ዘመናዊ የንግድ መድረክ ነው። በኮምፒውተር ላይ የሚደረግ ንግድ ነው። ብዙውን ጊዜ እቃውን ሄዳችሁ ላትዳብሱ ትችላላችሁ። Company ውን ቀጥታ ማውራት ግን ትችላላችሁ። ሰዎችን ማግኘት ትችላላችሁ። አስተዳደሩን፣ የሽያጭ ክፍሉን ማግኘት ትችላላችሁ። Company ውን የሚሸጠውን እቃ በተለያየ መልኩ በገበያ ላይ ልታገኙ ትችላላችሁ። ግን ለመግዛት የዛን አክሲዮን በእጃችሁ መንካት ላያስፈልጋችሁ ይችላል። ምክንያቱም ሁሉም ኦንላይን ኮምፒውተር ላይ የሚሰራ ነው። Stock market የእቁብ ባህሪ የለውም። Stock market የእድርም መረዳጃም አይደለም። Stock market የጥቁር ገበያም አይደለም። በህግ የተገዛ፣ በህግ የሚተዳደር ነው። መንግስት ከበላይ ሆኖ የሚያስተዳድረው ነው። Security Exchange Commission ይባላል። SEC ለ stock market ኡ ህግ የሚያወጣ ነው። ለ stock market ኡ ሲያጠፉ የሚቀጣ ነው። እንዲሁም ደግሞ የህግ ተፈጻሚነቱን እየተከታተለ የሚያስፈጽም ነው፣ የሚከታተል ነው ማለት ነው። ከብዙ አካላት ጋር፣ ከመንግስት ጋር፣ ከግል ድርጅቶች ጋር አብሮ የሚሰራ ነው። የ stock market ይዞ የሚመጣቸው company ዎች ብዙውን ጊዜ የህዝብ company ዎች ናቸው። ህዝብ የሚያስተዳድራቸው ናቸው። የግል ከሆነ በግሉ ይቀመጣል። እኛ የውስጡን ንግድና የውስጡን የገንዘብ አቅም፣ የውስጡን ስራ ማየት አንችልም። Service ወይም product አገልግሎቱን ልናይ አንችልም። ግን የ stock market አንድን company ይዞ ወደ ገበያ ሲመጣ ያ የህዝብ ነው ማለት ነው። ህዝብ ያለውን ሀብት ይገዛና ከዛ በኋላ የዛ company ባለቤት ሆኖ ድምፅ ይኖረዋል። ድምፅ የሚሰጡ አሉ፣ ድምፅ የማይሰጡ አሉ። Preferred share አሉ፣ non preferred share ይባላሉ ማለት ነው። እንግዲህ የ stock market በእንዲህ አይነት ሁኔታ ከሆነ ገንዘብ ባንክ ከምናስቀምጥ ይልቅ stock market ላይ ገዝተን ብናስቀምጥ ጥሩ በሆነበት ጊዜ ኪሳራም አለ ማግኘትም አለ። ጥሩ በሆነበት ጊዜ ብዙ እናተርፋለን። ባንክ ግን የሚሰጠን ወለድ ለምናስቀምጠው በጣም ጥቂት ነው። እንደው በ 0.00፣ በ zero point በዛ ብታሰሉት እጅግ በጣም ጥቂት ነው። በአመት እንደው በጣም ጥቂት ነው የሚሰጣችሁ። ግን stock market ቢያንስ የ10% return፣ ከምታስቀምጡ ገንዘብ የ10% return አለው ማለት ነው። እንግዲህ stock market ኢንቨስትመንት ነው። መዋለ ንዋይን አፍሳችሁ በምላሹ ጥሩ ገንዘብ የምታገኙበት ነው። ይሄ ዋና ጽንሰ ሀሳቡ ነው። Stock market የገበያ company ዎችን የምትሻሻጡበትን ይዞ ሲመጣ የተለያዩ አይነት ናቸው። የብረታ ብረት company አለ፣ የ energy የኃይል ማመንጫ አለ፣ እሱን የሚሰራ አለ፣ የሰዎች ልብሶችን የሚሰራ አለ፣ የልብስ እንደ Macy's እንደዚህ አይነት ልብስ የሚሰጡ አሉ። እንዲሁም ደግሞ ሌሎች product ኦች ለምሳሌ ቡና፣ ወርቅ፣ ብር እንደዚህ አይነቶችን ይዞ የሚመጣ አለ። ክሪፕቶ ከረንሲ የሚባል አለ። ይሄ stock market ውስጥ የሚታቀፍ ነው። የተለያየ አይነት product እና service ይዞ ይመጣል። ምርጫችሁ የእናንተ ነው። በእናንተ ምርጫ መሰረት መነጋገር ትችላላችሁ። የምትገዟቸው company ዎች ስም አላቸው። ስማቸው ግን ቁጥር አይደለም፣ በፊደል ነው። በእንግሊዝኛ ፊደል የተቀመጠ ነው። አጭር ነው። ብዙ ጊዜ አራት ነው። ከአራትም አምስትም ስድስትም ሊሆኑ ይችላሉ። ግን ብዙ ጊዜ አራት ናቸው። በ abbreviation ነው ወይም በምህጻረ ቃል ነው ማለት ነው። ለምሳሌ አኩኩሉ Family የግል ነው። አሁን ወደ ህዝብ ከመጣ ኩኩ ብዬ ይዤ ልመጣለሁ። KUKU ኩኩ ወይም ደግሞ AKUK ሊሆን ይችላል። አጭር ናቸው። ስለዚህ stock market በዚህ የ company ዎችን ስም ልትለዩ ትችላላችሁ። የምትፈልጉትንም እንደሚያቀርቡት እቃ ልትገዙ ትችላላችሁ ማለት ነው። Stock market ብዙውን ጊዜ በሶስት መልኩ ሊመጡ ይችላሉ። Company ዎች ወደ ገበያ፣ ከግል ወደ ገበያ፣ ወደ ህዝብ ባለቤትነት ሊመጡ የሚችሉ በሶስት መልኩ ነው። IPO የመጀመሪያ ወደ ገበያ ሲመጡ initial public offering ይባላል። IPO ይዘው ይመጣሉ። እነሱን አይተን ገበያ ላይ ከመውጣታቸው በፊት መግዛት እንችላለን። ገበያ ላይ ከወጡ በኋላ መሻሻጥ እንችላለን። ሁለተኛው ዘዴ stock market ወደ ገበያ የሚመጣበት ወይም የ company stock market የሚመጣበት SPAC ይባላል። SPAC ማለት አንድ ሀብታም ድርጅት ያደራጃቸውና እነሱ product እና service፣ አገልግሎትና ጥሬ ዕቃ ይዘው ይመጣሉ። ይሄ ደግሞ ገንዘብ ይዞ ይመጣል። ይዟቸው ወደ ገበያ ይመጣል። ስማቸውንም ሁሉንም ነገር የእነሱን ነው የሚጠቀመው። ግን initial ሀብት፣ የመጀመሪያ ሀብት መሆንን ያፈስና ህዝብ ከገዛ በኋላ የራሱን ሀብት ድርሻ ይወስዳል ወይም የተወሰነ ሊያስቀራ ይችላል። የ company ው የሚያመጣው ምርጫ ነው ማለት ነው። በሶስተኛ ደረጃ stock market ወደ ገበያ የሚመጣው merger ይባላል። ቅንጅት።
ለምሳሌ በጣም ትልቅ company ትርፋማ ሆኖ በትንሽ ደግሞ የሚወዳደረው company ካለ፣ ባጭሩ ነው የምላችሁ፣ ካለ ያ ትልቁ company ትንሹን company merge ያደርገዋል ወይም ደግሞ ይገዛዋል። በዚህ አይነት መልኩ stock market ወደ company company ዎች ወደ stock market ይመጣሉ። ለምሳሌ merger ላይ ሁለቱም ገበያ ላይ ሊሆኑ ይችላሉ፣ ወይም አንዱ ገበያ ላይ ሊሆን ይችላል። ያን ጊዜ merge አድርገው ሊመጡ ይችላሉ። ወይ ሁለቱም ገበያ ላይ ካልሆኑ merge ያደርጉና ይቀናጁና ወደ ገበያ ይመጣሉ። እናንተ ደግሞ ትገዛቸዋላችሁ ማለት ነው። ማን ነው ይሄንን ሊነግድ የሚችለው? እኔና እናንተ መደበኛ ሰዎች ልንነግድ እንችላለን። ትላልቅ company ዎችም ሊነግዱ ይችላሉ። የገንዘባችን አቅማችን ይለያያል። አዎ ይለያያል። እኔ 100 ብር፣ $100 ወይም $200 ይኖረኛል። ትልቁ company ደግሞ 100 ሚሊዮን ወይም 50 ሚሊዮን፣ 50 ሚሊዮን ሊኖረው ይችላል። ግን ዋናው ባለን አቅም መነገዳችን ነው ማለት ነው። ባለን አቅም ያለንን ያህል ገዝተን በምንፈልገው ድርጅት ላይ መዋለ ንዋይ እናፈሳለን። ቁልፍ criteria ግን አለ ወገኖቼ፣ ቁልፍ መስፈርት አለ። የመጀመሪያው፣ ይቅርታ ስለ ድምፁ፣ የመጀመሪያው ቁልፍ green card ወይም ደግሞ green card holder ወይም ቋሚ ነዋሪ አሊያም ደግሞ ዜጋ መሆን አለበት። ያ ድርጅት አሜሪካ የሆነ ከሆነ፣ መኖሪያው አሜሪካ ከሆነ በአሜሪካ stock market ላይ መነገድ ይችላል። ግን ቋሚ ነዋሪ መሆን አለበት። ቋሚ በሀገሪቱ መገኘት አለበት። Social security፣ መኖሪያ አድራሻ፣ ስልክ ቁጥር፣ እንደዚህ አይነት ብዙ ነገሮች ያስፈልጋሉ። ቁልፉ ግን እዚህ ሀገር መኖር፣ citizen መሆን ወይም green card holder መሆን ነው ማለት ነው። መቼ ነው የሚነገደው? ብዙ ጊዜ ከሰኞ እስከ አርብ፣ ከሰኞ እስከ አርብ ከ9 ሰዓት 30 AM እስከ 4 PM፣ from 9:30 AM እስከ 4 PM ድረስ ይነገዳል ማለት ነው። በዓላት ሲሆኑ ዝግ ነው። ቅዳሜና እሁድ ዝግ ነው። ሌላው ደግሞ ከ9 ሰዓት ተኩል በፊት pre market ይባላል። ከ9 ሰዓት ተኩል ከ4 ሰዓት በኋላ ደግሞ after market ይባላል። ብዙ ጊዜ የሚዋዥቁ የገበያ ሰዓቶች እነሱ ናቸው፣ pre market እና after market ማለት ነው። ግን still ሰዎች እየገቡ ይነግዳሉ። Risk አለው። Risk ማለት ገንዘብ ማጣት አለው፣ ማግኘትም አለው። በአንድ ሌሊት ልትከብሩ ትችላላችሁ። በአንድ ሌሊትም በጣም ልትከስሩ ትችላላችሁ። Risk አለው። ግን ያን risk ወስዳችሁ ነው የምትነግዱት ማለት ነው። የት ነው የምንነግደው ብላችሁ ትጠይቁኝ ይሆናል። ሀገሪቱ እያንዳንዱ ሀገር እና እያንዳንዱ አህጉር የራሳቸው ገበያ አዳራሽ አላቸው። ይሄ ልክ እንደ ገበያ አዳራሽ ውሰዱ። ትልቅ የገበያ አዳራሽ ነው። ከዛ የገበያ አዳራሹ ደግሞ የተወሰኑ የተወሰኑ ደግሞ በመሀል አሉ። ለምሳሌ New York Stock Exchange ይባላል፣ ለእኛ ለአሜሪካ ላለ ነው። ከዛ ውስጥ ደግሞ Dow Jones የሚባል አለ፣ S&P የሚባል አለ፣ Nasdaq የሚባል አለ። እነዚህ ዋና ዋናዎቹ ናቸው። ሌሎቹም አሉ። Russell 2000 የሚባል አለ። እነዚህ አሉ። እነዚህ እንግዲህ የተለያዩ የገበያ አዳራሾች ናቸው። እነሱን አቅፎ ግን ያለው New York Stock Exchange umbrella ነው፣ እንደ ዣንጥላ ማለት ነው ይዟቸው የሚገኘው። ይሄ እንግዲህ ከሆነ New York Stock Exchange በህግ የሚገዛ ነው። SEC ነው የሚያስተዳድረው። እያንዳንዱ የገበያ አዳራሽ ደላላዎች አሉት ወይም brokerage አሉት። እነዛ ደላላዎች ህግ አላቸው። ለምሳሌ የሚይዟቸው stock ኦችን እነሱ ናቸው የሚወስኑት። ክፍያም ያለው አለ፣ የሌለ አለ። ለምሳሌ Robinhood ክፍያ የለውም። እነ Webull አላቸው፣ Fidelity አለው፣ ሌሎች አሉት ማለት ነው። Ameritrade አለው፣ እነዚህ E-Trade አለው። ሌሎቹ ያላቸው አለ፣ የሌሉ አለ። ህግ አላቸው። ህጋቸውን ግን በደንብ አንብባችሁ እናንተ ተከታተሉ ማለት ነው። እንግዲህ ይሄንን ካደረጉ በኋላ እንዴት ነው የምንገበያየው? እንዴት ነው? ለምሳሌ ዋናው principle stock ኡ ገና አሁን IPO፣ initial public offering፣ ቅድም ያልኳችሁ ወደ ገበያ ከመምጣቱ በፊት ገና ርካሽ እያለ ትገዙትና እላይ ሲወጣ ፈላጊው ጨምሮ እላይ ሲወጣ ልክ እንደ እቃ ነው መርካቶ ገበያ እንደምንገዛ ሆኖ ግን ይሄን ኦንላይን ነው። እላይ ገበያው ሲወጣ ዋጋው ትሸጡታላችሁ፣ አተረፋችሁ ማለት ነው። በቀላሉ ገዝታችሁ ማትረፍ ነው። ይሄ ነው principle ኡ። የማንኛውም የንግድ principle ይሰራል ማለት ነው። ሌላው ደግሞ የምታደርጉት ምንድን ነው? ስትገዙና ስትሸጡ company ውን በደንብ መረዳት አለባችሁ ወገኖቼ። እንደ ዝም ብሎ gambling አይደለም፣ ቁማርም አይደለም፣ ቁማር አይደለም። እና company ውን ባህሪውን፣ የሚሰራውን፣ ጥራቱን፣ እቃውን ሁሉንም አውቃችሁ ነው የምትሰሩት የምትገዙት ማለት ነው። በቀን የዕለት ዕለት ገዝታችሁ የምትሸጡት አለ፣ day trade ይባላል። ታክሳችሁ የምትከፍሉት ታክስ ከፍ ያለ ነው፣ እስከ 35% ነው። Swing trade ይባላል። ዛሬ ትገዙትና ታሳድሩትና ነገ ጀምሮ መሸጥ ትችላላችሁ። ከፈለጋችሁ ሳምንት፣ ከፈለጋችሁ 2 ሳምንት፣ ከፈለጋችሁ 3 ቀን፣ 4 ቀን። ግን ታክሳችሁ ያንሳል። ታክሳችሁ ያንሳል። 15% ነው። በአመት ውስጥ ራሱ አንዴ ዛሬ ገዝታችሁ በአመት ከሸጣችሁ 15% ነው የምትከፍሉት። ግን ከዛ ያነሰ day trade ከሆነ ታክሱ ይጨምራል፣ ግብራችሁ ይጨምራል ነው።
Investor ከሆናችሁ ደግሞ ዛሬ ትገዙና ቆይታችሁ በተመቻችሁ ጊዜ፣ company ው ጥሩ ባተረፈ ጊዜ፣ ባደገ ጊዜ፣ ትርፋችሁ ጥሩ በሆነ ጊዜ መሸጥ ትችላላችሁ። ያም እውቀት ይጠይቃል፣ ማንበብ ይጠይቃል። ስለ company ውና ስለሚሰራው ስራ፣ በውስጡ ስላሉ ባለስልጣኖች፣ ውስጡ ያሉት የ company owner ኦች፣ ባለቤቶች ምንድን ነው የሚሰሩት፣ ከሌላ ድርጅት ጋር ምንድን ነው የሚሰራው፣ ዜና አለው ወይ? እነዚህን ሁሉ አይታችሁ ነው የምትሰሩት። እና stock market ለእኛ ትልቅ ጠቀሜታ አለው፣ ትልቅ ኢንቨስትመንት ነው። ግን ጊዜያችንን እውቀታችንን ልናዳብር፣ ጊዜያችንን invest አድርገን እውቀታችንን ልናዳብር ይገባል። መልካም።